እና ሀያት በቁጥጥር ስር ዋሉ። እንዲሁም ዳግምን ጨምሮ ማለት ነው። ዳግም እንግዲህ ለሂሩትና ለሀያት ተላላኪ ወይንም ደግሞ ተባባሪ ነው ማለት ነው። እንግዲህ ህገ ወጥ ስራ ሲሰሩ ነበሩ። እንደገናም እንዳለ የሚሰሩት ስራ እንድታውቁባቸዋል ማለት ነው። የሀያትና የሂሩት መጨረሻ ምን ይሆን? እንዲሁም ሳሚ ለየዋዳን ፍቅሩን ገለጸላትኝ። የዋዳን እንደሚያፈቅራት ስታቅ ሊዲያስ ምን ትላለች የሚለውን ውድ ቤተሰቦቼ ይዤላችሁ መጥቻለሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዙ ይበል። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁ እናመሰግናለን። እንግዲህ ዛሬ ይዤላችሁ መጣሁት የዋዳን ክፍል 51 ነው ማለት ነው። ነገር ግን 51 ገና አልተለቀቀም። አብዛኞቹ ክፍል 51 ተለቀቀ እያሉ ቪዲዮ እየሰሩ ነበረ። So አሁን ይለቀቃል ማለት ነው። 51 ይለቀቃል። ስለዚህ ሁላችሁም እየገባችሁ comment ይለቀቅልን እያላችሁ comment ጻፉ ማለት ነው። አሁን ይለቀቃል ማለት ነው። ስለዚህ ውድ ቤተሰቦቼ እንግዲህ ሁላችንም እንደምናውቀው በክፍል 50 ሂሩት እንግዲህ የምትሰራው ስራ እንዳለ ታውቆባታል ማለት ነው። ሀያትም ከሀገር ሊወጡ ሆኖ ማለት የሆነ ቦታ ተደብቀው ነበር ያሉትኝ። እናም ከሀገር አስወጣን ብለው የማህሌትን ወንድም ዳግምን ማለት ነው አስወጣን ያሉት ነበረ። እንዴት ነው የሚያስወጣቸው? እንዴት ይወጣሉ? ይወጣሉ ይወጡ ይመስላችኋል? እንዴት ነው የሚወጡት? ሲጀመር የሰው ልጅ እንደዚህ ህገ ወጥ ነገር ሲሰራ ቆይቶ ከሀገር እንዴት ይወጣሉ? መውጣት የለባቸውም። እንደኔ መውጣት የለባቸውም። ቅጣታቸውን ማግኘት አለባቸው። በተለይ በተለይ ሂሩት በዋዳ ላይ ያደረገችው ነገር ጠንቋይ ቤት ሄዳ እስከ የሆነ ይቺ ልጅቷን ማለት ብቻ እኔ እንጃ እስከ ማሳበር ድረስ የደረሰች ነች። እና የሁሉን ነገር ደግሞ ለገንዘብ ብላ ማለት ነው። ከዛ ውጭ ደግሞ ከሷ ከዚህም የባሰ ደግሞ በጣም የብዙ ሰዎችን ህይወት አጥፍታለች ማለት ነው፣ ሂሩት ማለት ነው። እንዲህ ሂሩት ክፋቷ እኮ ጥግ ድረስ ነው የምር። እኔ እንጃ በስመ አብ በጣም ከባድ ነው እኮ ድራማ ቢሆንም እኮ ይሄ ነገር ግን በነገራችን ላይ በቃ እውነተኛ ታሪክም እንደዚህ የሚያደርጉም ስላሉ ማለት ነው። እናም እንግዲህ መጨረሻው ምን ይሆናል? የነዋዳን ቤትም እንግዲህ ተወርሷል ማለት ነው ማለት ይመስለኛል። ግን እስኪ እናንተስ ምን ይመስላችኋል? ቤቱ ግን ማን ነው ማለት በእዳ ተይዟል ወይስ አልተያዘም? እሱንስ ማን ነው የያዘው? በሄሩት ስራ ነው ወይስ እንዴት ነው? ይህንን ውድ ቤተሰቦች ይቅርታ እና ማስ ቀጣዩ ምን ይሆናል? እንግዲህ የዋዳንና ሳሚ አንድ ላይ ይቀጥላሉ። እኔ ይሄ በነገራችን ድራማው ሊያልቅ ይመስላል። ምክንያቱም አሁን ሂሩትና ሀያት ከተያዙ በክፍል 51 ይያዛሉ። ያው ዞሮ እስር ቤት የእጃቸውን ማግኘት አለባቸው። ምክንያቱም ይሄ ድራማ አስተማሪ ስለሆነ ሰዎች ከነሱ ማለት ሰው እንዲማር ነው አይደለ የሁሉ ነገር የሚደረገው። ስለዚህ ግዴታ የእጃቸውን ማግኘት አለባቸው ማለት ነው። ምክንያቱም የስንት ንጹሐን ህይወት ነው የጠፋው በእነሱ የተነሳ ማለት ነው። ለገንዘብ ብለው በዶላር ኩላሊት እየቸረቸሩ ያሉት እንግዲህ እንኳን አይደለም አብረው እንኳን እየኖሩ እንኳን ማለት ነው ባሏ እንኳን አያውቅም ነበር ማለት ነው። የሂሩት ባል እንግዲህ አያውቅም ነበረ። ይህንን ደግሞ ሲሰማ እንግዲህ እሱ እንግዲህ ሆስፒታል ገብቷል ማለት ነው፣ ብሩክ ማለት ነው። እና በጣም ነው የሚያሳዝነው እውነት ለመናገር ይህን ያክል ጥግ ድረስ ሂሩት በነገራችን ላይ ሁሉም ጋር ነው መጥፎ ሆና የምትሰራው። ሀረግ ላይም እንግዲህ አይታችኋታል። በጣም መጥፎ ሆና ነው የምትሰራው። እንዲሁም የዋዳን ላይም እንዲሁም በጣም መጥፎ ሆና ነው በቃ የሆነ ምቀኝነት ነው እኔ ይመስለኛል። ሂሩት ቆይ ግን እንዴ ቆይ አንቺ ቆይ ግን እኔ እውነት በድራማው በእውነትም እንደዚህ ነው የምታደርጊ የሚመስለኝ ማለት ነው። የምር ይህን ያክል ጥግ ድረስ ታንኳል ማለት እርግጥ እናንተ ስራ ነው ዞሮ እንደዚህ ሁላችንም ልንማርበት ነው። ነገር ግን በጣም ደግሞ ተንኮል በዛ በጣም ማለት ነው። የዋዳን በጣም ተሰቃየች። የዋዳን እንግዲህ መሰቃየት የሌለባትን እንዲሁም አለ አይደለ በገንዛ ቤቷ ማለት ነው። በእናቷ ቤት እኮ ነው እንግዲህ የዋዳን የእናቷ ቤት ነው። ነገር ግን እናቷ ስለሞተች ብቻ ብዙ ተሰቃየች ማለት ነው። ይሄ ደግሞ የተሰቃየችበት ምክንያት ደግሞ እንግዲህ ሂሩትም በክፍል 50 እንደተናገረችው ከሆነ የዋዳን እናት በጣም ብዙ መጥፎ ነገር እንደምታደርግባትኝ እንደምትበድላትኝ በቃ የሆነ እነሱ ቤት ሰራተኛ ሆና ገብታ ብዙ መስዋዕትነት እንደከፈለች እናም ያን ነገር በቃ የደሃ ልጅ ነች ብዙ ውጣ ውረድ እንዳሳለፈች ነገር ነበር የተናገረችው። እና እኔ ወድጄ አይደለም መጥፎ የሆንኩትኝ ምናምን እያለች ነበር ማለት ነው። ሰው ስለዚህ ቂሟን ተወጣች ማለት ነው። እንግዲህ የዋዳን እናት ብትበድላትኝ በልጇ ማለት ነው።
አያችሁ አይደለ? እዚህ ጋር መማር ያለባችሁ ምንድን ነው? እናንተ በህይወታችሁ የምትሰሩት ስራ ነገ ጠዋት ለልጃችሁ መጥፎ ነገር እንደሚጠብቃችሁ ከዚህ ድራማ መማር አለባችሁ ማለት ነው። ጥሩ ነገር ከሰራችሁም ጥሩ ነገር ለልጃችሁ የምታስቀምጡት ለትውልድም ጥሩ ነገር ነው ማለት ነው። ስለዚህ የዋዳን እናት እንግዲህ በፊት ስለምትበድላት አሁንም የዋዳን እንግዲህ ከሞት ድረስ እንግዲህ እንድትሞት እንኳን አይደለም በመድኃኒት ራሱ እስከ ማሳበር ድረስ ጠንቋይ ቤት ሄዳ ይሄን ሁሉ ነገር እስከ ማድረግ ድረስ የደረሰችው እንግዲህ በፊት በተበደለችው ነው ማለት ነው። እንደተናገረችው ከሆነ በክፍል 50 ላይ የተናገረችው እንግዲህ እንደዛ ነው ማለት ነው። እና ይህ ድራማ እንግዲህ ምንን ያስመለክታል ውድ ቤተሰቦቼ? መጥፎ ነገር መስራት ነገ ጠዋት ዋጋ እንደሚያስከፍላችሁ እንዲሁም ደግሞ ከእናንተ አልፎ ለትውልድም ሆነ ለልጆቻችሁ መጥፎ ነገር ማስቀመጥ ጥሩ እንዳልሆነ ነው ይሄ ድራማ መረዳት ያለባችሁ ማለት ነው። እኔ እንደተረዳሁት ከሆነ እንደዛ ነው ማለት ነው። እና ብቻ ብሩክ ደግሞ በጣም መልካም ነው፣ መልካም ባል ነው እንግዲህ ማለት የሚስቱን ሴራ አንድ ቤት እየኖሩ አያውቅም ማለት ነው። የሁሉ ነገር እያረገች የዋዳን የሁሉም እየተበደለች በቃ የዋዳነች ጥፋተኛ የዋዳነች በቃ ሁሉን ነገር እሷ ነች በቃ አትታዘዝ ራሷ አሰማም ብዙ ነገር ነው የምታደርገው። በቃ መኝታ ቤቷ ራሱ ሊዲያ እንዴት እንደምታደርጋት ወንዳ ምታ አስተኝታ እንደገና ደግሞ እንግዲህ በብሩክ እንድትጠላ ማለት ነው። ብሩክ አጎቷ የዋዳን አጎት እንዲጠላት ማለት ነው። የሁሉ ነገር ሲደረግ የነበረው የሁሉ ሴራ ነው። የዛ ሁሉ ግፍ እንግዲህ ተጨምሮ ተቀምጦ ለህፃን በቃ ለምትወልዱት ልጅ ራሱ ነው ማለት ነው የሚደርሰው። እና አሁን ሂሩት ራሱ በቃ እሷን መጥፎ ሆና ልጇንም መጥፎ ነገር ያስተማረቻት ነው። በቃ አለ አሁን የእናቷን ይዛ ነው እንግዲህ የዋዳን እንደዛ ስታሰቃያት የነበረው፣ እንደዛ ብዙ ዋጋ ስታስከፍላት የነበረው፣ ቀለበት ሳትሰርቅ ማሄ ቀለበት ሰረቀች ብላ ብዙ ነገር ያደረገችው እንግዲህ ወንድ አምጥቶ እስከ ማስተኛት ድረስ ክላሷ አለጋ እና እንጃ ብቻ እንዴትስ ራሱ ይሄ ነገር ብቻ አላውቅም። በጣም ከባድ ነው እና ይሄ ሁሉ ነገር መጥፎ ነገር ጥሩ አይደለም። በክፍል 51 እንገናኛለን። ውድ ቤተሰቦቼ እንግዲህ like፣ share፣ subscribe አድርጉ ማለት ነው። ያላችሁ አስተያየታችሁን የዋዳን ቤተሰቦች ማለት ነው የምትወዷት የዋዳን መቼም የማይወድ ሰው የለም አይደለ?